ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዜናዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። ኦኤምኤን የብሔሮችና ብሔረሰቦች ድምጽ መሆኑን የተለያዩ ብሔሮችና ብሔረሰብ ተወላጆች ተናገሩ። አስተያየታቸውን የሰጡን የወላይታና የጉራጌ ብሔር ተወላጆች ሁለቱ ህዝቦች የክላስተር አደረጃጀትን በመቃወምና የራሳቸውን ክልል የመመስረት ህገ መንግስታዊ መብታቸውን በመጠየቃቸው የደረሰባቸውን ግፍ ኦኤምኤን በመዘገቡ ምስጋና አቅርበዋል። የሲዳማ ብሔር ተወላጅ የሆኑት ሌላው አስተያየት ሰጪም የሲዳማ ህዝብ ራሱን በራሱ ለማስተዳደር ባደረገው ትግል ወቅት ኦኤምኤን ለሲዳማ ህዝብ ያሳየውን አጋርነት አስታውሰዋል። የቅማንትና የአገው ተወላጆችም ለኦኤምኤን ያላቸውን አጋርነት ገልጸዋል። ዝርዝር አለን። የኢትዮጵያ ሚዲያ ለረዥም ዓመታት አንድ አይነት ድምፅ ሲሰማበት በመቆየቱ የተለየ ድምፅ ለማስተናገድ ፈቃደኛ አለመሆኑን የተለያዩ አስተያየት ሰጪዎች ይናገራሉ። በዚህም የተነሳ የብሔሮችና ብሔረሰቦች ድምፅ ለረዥም ዓመታት ታፍኖ ቆይቷል። ይህንን የሚዲያ አፈና ሰብሮ በመውጣት ለኦሮሞ ሕዝብ ድምፅ በመሆን የሚታወቀው ኦኤምኤን ለተለያዩ ብሔሮችና ብሔረሰቦችም ባለውለታ መሆኑን የተለያዩ ብሔር ብሔረሰብ ተወላጆች ገልጸዋል። የጉራጌ ክልል ተወላጅ የሆኑት አስተያየት ሰጪ የጉራጌ ሕዝብ ራሱን በራሱ ለማስተዳደር እያደረገ ላለው ትግል ኦኤምኤን ድምፅ መሆኑን ተናግረዋል። የጉራጌ ሕዝብ የክላስተር አደረጃጀትን በመቃወምና የራሱን ክልል የመመስረት ህገ መንግስታዊ መብቱን በመጠቀም የደረሰበትን ግፍ ኦኤምኤን በመዘገቡም ምስጋና አቅርበዋል። አክለውም ምንም እንኳን የሚዲያዎች ተግባር ለሁሉም የማህበረሰብ ክፍሎች ድምፅ መሆን ቢሆንም አብዛኛዎቹ ሚዲያዎች ግን ይህንን ሲያደርጉ አይታይም ብለዋል። ኦኤምኤን ይህንን አፈና ሰብሮ ለሁሉም ድምፅ ለመሆን ለሚያደርገው ጥረት ሊኮራ ይገባልም ብሏል። የሲዳማ ብሔር ተወላጅ የሆኑት ሌላው አስተያየት ሰጪም ተመሳሳይ ሀሳብ ያንጸባረቁ ሲሆን በተለይም የሲዳማ ሕዝብ ራሱን በራሱ ለማስተዳደር ባደረገው ትግል ወቅት ኦኤምኤን ለሲዳማ ሕዝብ ያሳየውን አጋርነት አስታውሰዋል። በወቅቱ የሲዳማ ሕዝብ ጥያቄውን ለማፈን የተፈጸመበትን ግፍና የሰላማዊ ትግል ሂደቱን በመዘገብ ኦኤምኤን ትልቅ ሚና ተጫውቷልም ብለዋል። እንዲሁም የቅማንትና የአገው ተወላጆች በአማራ ክልል ኃይሎች የተፈጸመባቸውን ግድያ፣ እስራት፣ ከስራ መፈናቀልና የንብረት ውድመትን በመዘገብ ኦኤምኤን ድምፅ ስለሆናቸው አመስግነዋል። በቀጣይም ራሳቸውን በራሳቸው ለማስተዳደር ለሚያደርጉት ትግል ኦኤምኤን ድምፅ ሆኗቸው እንደሚቀጥል ያላቸውን እምነት ገልጸዋል። ዜጎች የቡድን መብታቸውን ለማስከበር በሚያደርጉት ትግል ውስጥ ሚዲያ ትልቅ አስተዋጽኦ አለው ያለው ደግሞ የወላይታ ብሔር ተወላጅ የሆነው አስተያየት ሰጪ ነው። ሆኖም አብዛኛዎቹ ሚዲያዎች የራሳቸውን አጀንዳ ከማራመድ ባለፈ ለሌሎች ብሔሮችና ብሔረሰቦች ድምፅ ለመሆን ከመሞከር ይልቅ ተቃራኒ ትርክት በመፍጠር የብሔሮችና ብሔረሰቦችን ድምፅ ለማፈን ሲሞክሩ ይታያል ብለዋል። ኦኤምኤን ግን ከዚህ በተቃራኒ ለሁሉም ብሔሮችና ብሔረሰቦች ያለ አድሎ ድምፅ መሆን ችሏል በማለትም አስተያየቱን ሰጥቷል። በነገው ዕለት ማለትም በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ ለኦኤምኤን በሚደረገው የድጋፍ መርሃ ግብር ላይ ሁላችሁም እንድትሳተፉ ከወዲሁ እየጋበዝኩኝ ወደ ቀጣዩ ዜና አልፋለሁ። በማዕከላዊ ምዕራብና ደቡባዊ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚካሄደው ውጊያ ተጠናክሮ መቀጠሉ ተሰማ። በምዕራብ ሸዋ ዞን ድሬ እንጭኒ፣ ጅባትና ሌሎች ወረዳዎች በሁለቱ ኃይሎች መካከል ከባድ ውጊያ እየተካሄደ መሆኑን የደረሰን መረጃ ያመላክታል። በደቡብ ምዕራብ ሸዋ ዞን እንዲሁም በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች በተለያዩ ወረዳዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለው ውጊያ ተጠናክሮ መቀጠሉን ምንጮች ጠቁመዋል። ዝርዝሩ እንደሚከተለው ወደ እናንተ ይደርሳል። በተለያዩ የኦሮሚያ ክፍሎች በተለይም በማዕከላዊ ምዕራብና ደቡባዊ የኦሮሚያ ክፍሎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚካሄደው ውጊያ ተጠናክሮ መቀጠሉን ከስፍራው የሚወጡ መረጃዎች ያመላክታሉ። በትናንትናው ዕለትም በምዕራብና መካከለኛው ኦሮሚያ የተለያዩ ወረዳዎች ከባድ ውጊያ መካሄዱን ምንጮች ለኦኤምኤን ተናግረዋል። የኮምቦልቻ ከተማ በትናንትናው ዕለት ከባድ ውጊያ ከተካሄደባቸው አካባቢዎች አንዱ ነው። በኮምቦልቻ ከተማ አቅራቢያ በሚገኘው መነበኛ ተብሎ የሚጠራው አካባቢ ጨምሮ በሌሎች ቦታዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከባድ ውጊያ መደረጉን የገለጹት ነዋሪዎች በውጊያው ሰራዊቱ በመንግስት ወታደሮች ላይ ጥቃት በማድረስ በወረዳው የሚገኘውን የመንግስት ወታደራዊ ካምፕ ሰብሮ እስከ መግባት መድረሱን ጠቁመዋል። ውጊያውን ተከትሎ በኮምቦልቻ ከተማ ሁለት ጊዜ የሰው አልባ አውሮፕላኖች ጥቃት መፈጸሙን የገለጹት ምንጮች የድሮን ጥቃቱም በቴሌና አዋሽ ባንክ አካባቢ መፈጸሙን አክለዋል። በግጭቱ ምክንያት ነዋሪዎች ከቤታቸው ለመውጣት አስቸጋሪ በሆነ ሁኔታ ውስጥ እንደሚገኙም ጠቁመዋል ምንጮች። በሌላ በኩል በምዕራብ ሸዋ ዞን ድሬ እንጪኒ፣ ጅባት ወረዳዎችን ጨምሮ በመስመሩ ላይ በሚገኙ ሌሎች ወረዳዎች በሁለቱ ኃይሎች መካከል ከባድ ውጊያ እየተካሄደ መሆኑን ምንጮች ጠቁመዋል። በደቡብ ምዕራብ ሸዋ ዞን አመያ ወረዳም በሁለቱ ኃይሎች መካከል የነበረው ውጊያ ከባድ መሆኑን ለማወቅ ተችሏል። ውጊያውን ተከትሎ ከአንድ ሳምንት በላይ የኮሚኒኬሽን አገልግሎት ሙሉ በሙሉ መዘጋቱን የገለጹት የደቡብ ምዕራብ ሸዋ ዞን አመያ ወረዳ ነዋሪዎች በትናንትናው ዕለትም በሁለቱ ኃይሎች መካከል ከባድ ውጊያ መደረጉን ገልጸዋል። በተጨማሪም በጉጂ፣ ምዕራብ ወለጋ፣ ሰላሌና ምስራቅ ሸዋ ዞኖች በሁለቱ ኃይሎች መካከል እየተደረገ ያለው ከባድ ውጊያ መቀጠሉን የተለያዩ ምንጮች ገልጸዋል። በተጠቀሱት አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል በተደረገ ውጊያ የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ከፍተኛ ድል መጎናጸፉን የገለጸ ሲሆን በመንግስት በኩል ከውጊያው ጋር በተያያዘ ይህ ዜና እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። በሌላ ዜና በሰሜን ሸዋ ዞን ደራ ወረዳ የፋኖ ታጣቂዎች ወሰን ተሻግሮ ሰሞኑን ዝርፊያ መፈጸማቸውንና ነዋሪዎችን ማፈናቀላቸውን ምንጮች ተናገሩ። ከአካባቢው ኦኤምኤን ያነጋገራቸው ነዋሪዎች ችግሩ መኖሩን አረጋግጠው ከመንግስት በኩል የተወሰደ እርምጃ አለመኖሩን ጠቁሟል። ነስረዲን ሁሴን።
ባለፉት 4 ዓመታት በአገሪቱ የተፈጠረውን የፖለቲካ አለመረጋጋትን በተለይም መንግስት የትግራይ ኃይሎች ጋር የገባውን ጦርነት ተከትሎ የፋኖ ታጣቂዎች ህገወጥ የጦር መሳሪያዎችን በግፍ ታጥቀዋል። እነዚህ ኃይሎች በሰሜን ኢትዮጵያ ጦርነት ወቅት መንግስት ያስታጠቃቸውን የጦር መሳሪያ ተጠቅመው በተለያዩ የኦሮሚያ አካባቢዎች ጥቃት መፈጸም ከጀመሩ ሰነባብቷል። በተለይ በኦሮሚያ የኦሮሞ ነጻነት ሰራዊትን ይዋጋሉ በሚል የተሰጣቸውን የፖለቲካ ይሁንታ ተጠቅመው በምዕራብ ኦሮሚያ ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች እንዲሁም በመካከለኛ ኦሮሚያ ሰሜንና ምስራቅ ሸዋ ዞኖች ብዙ ጥፋቶችን በህዝብ ላይ አድርሰዋል። የአያሌ ንጹሐን ህይወትን ቀጥፈዋል። ቤትና ንብረት አውድመዋል። ከባባድ ዘረፋን ፈጽመዋል። በመቶ ሺዎች የሚቆጠሩትን ንጹሐንን አፈናቅለው ለመከራ ዳርገዋል። ሰሞኑን ደግሞ በሰሜን ሸዋ ዞን ደራ ወረዳ ሰረራ ኩላ በተባለ ቀበሌ እነዚህ ኃይሎች ወንጀል በህዝብ ላይ መፈጸማቸው ተነግሯል። ከ8 ቀን በፊት የፋኖ ታጣቂዎች ወሰን ተሻግረው በኦሮሚያ ክልል ሰሜን ሸዋ ዞን ወደምትገኘው ደራ ወረዳ መግባታቸው ተነግሯል። እነዚህ ኃይሎች ወደ አካባቢው መግባታቸውን ተከትሎ የንጹሐንን ደም ያፈሱ ሲሆን ብዙዎችን መግደላቸውን እንዲሁም ውሉ ያልታወቀ ሀብት መዝረፍና ማውደማቸውን ነዋሪዎች ተናግረዋል። የታፈኑ ሰዎች ስለመኖራቸውም አክለዋል።
Shawaa Kaabaa, godina Shawaa Kaabaa aanaa Darraati. Darraa keessa ganda hundaatiin wal qabateeti jechuudha. Shiftaan amma walitti qabamtee nuti faannodha jetti. Walitti qabamtee uummata aggatti birrii gaafatti. Bakka dararaa biraa biraa irratti geessisaa jirti. Isin maqaa ABO Shanee deeggartanii jedhuun akkasitti finxaaleeyyiin Amaaraa nutti taphachaa jirti jechuudha.
የአካባቢው የመንግስት ባለስልጣናት ክስተቱን እንደ ጥሩ የፖለቲካ አጋጣሚ ሲቆጥሩ እንጂ የህዝብ ችግርን ለመፍታት ሲጥሩ አይታዩም ይላሉ ምንጮች። እነዚህ ታጣቂዎች የወረዳውን መሬት ከዚህ በኋላ የአማራ ክልል ነው በማለት ህዝቡን እያፈናቀሉና እየዘረፉ እንዲሁም አካላዊና ስነ ልቦናዊ ጥቃት በመፈጸም ላይ ይገኛሉ ብለዋል።
Ganda Sararkullaa tuuti asii walitti qabamtee ol dhuftee magaalatti seentee ABO Shanee sintu galchee jechuun suuqa namaa jara bakka Oromoo qabeenya qabu jalaa barbadeessanii amma immoo yeroo ammaa kana immoo jaarsummaa walitti deebina jechuun haala akkasiisan gochaa jiran. Guyyaatti nama tokkorraa jechuudha. Qawwee isin fudhatanii deebi'anii maallaqicha san gaafatanis jira gaafataniiru.
እነዚህ የፋኖ ታጣቂዎች ሰዎችን አግተው እንደሚወስዱ የሚናገሩት ነዋሪዎች ከወሰዷቸው በኋላ ትልቅ ብር እንደሚጠይቁም አክለዋል። በተለያዩ አካባቢዎች እነዚህ ኃይሎች የሚፈጽሙትን ጥቃት በተመለከተ በተደጋጋሚ ጥያቄዎችን ለመንግስት አካላት ያቀረቡ ቢሆንም በቂ ምላሽ አልተሰጠም። የኦሮሚያና የአማራ ክልል መንግስታት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል የአማራ ክልል ታጣቂዎችን ወደ ኦሮሚያ ለማስገባት መስማማታቸው ይታወሳል። በጉዳዩ ዙሪያ የደራ ወረዳ አስተዳዳሪን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም።
በምስራቅ ሸዋ ዞን ፈንታሌ ወረዳ በጅምላ ለተረሸኑት የከረዩ አባገዳዎች ቡድን መታሰቢያ ስነ ስርዓት ሊደረግ ነው። ግድያው የተፈጸመው በአደባባይ መሆኑን ከጥቃቱ ያመለጡ የቡድኑ አባላትና የአካባቢው ሕብረተሰብ ተናግሯል። የመንግስት ባለስልጣናት በበኩላቸው ግድያው የተፈጸመው በከፍተኛ የመንግስት ባለስልጣናት ትዕዛዝ መሆኑን አጋልጠዋል። ሆኖም በግድያው ዙሪያ ምንም አይነት ምርመራ እንዳይደረግና ለተፈጸመው ወንጀል ተጠያቂነት እንዳይኖር ተደርጓል። የእነዚህን ንጹሐን ደም በሀገሪቱ ባለስልጣናት ይሁንታ መቀበሩ አሳዛኝ መሆኑን የሚናገሩት የፈንታሌ ወረዳ ነዋሪዎች የፊታችን ሐሙስ አባገዳዎቹ የተጨፈጨፉበት አንደኛ ዓመት መታሰቢያ ስነስርዓት እንደሚደረግ ተናግረዋል። በዚህ አሰቃቂ ግድያ አባ ቦኩ ከድር ሐዋስን ጨምሮ ቃሉዎች፣ አባ ሰበታ፣ ወረ ኮርመ ሂደቴ፣ ጀጀቢ፣ የሚችሌ ገዳ ቡድን፣ የሀገር ሽማግሌዎችና ሌሎች የስርዓቱ አባላት ተገለዋል። በከረዩ አባገዳዎች ላይ የተፈጸመው አሰቃቂ ግድያ በየዓመቱ የሚታወስ መሆኑም ተነግሯል። የክብር ዶክተር አርቲስት አሊ ቢራ የመታሰቢያ ፕሮግራም በፊንፊኔ ከተማ አስተዳደር ባህልና ቲያትር አዳራሽ በትናንትናው ዕለት ተከናወነ። በስነ ስርዓቱ ላይ በክብር ዶክተር አርቲስት አሊ ቢራ ስም በፊንፊኔ ከተማ ትምህርት ቤት እንደሚገነባና ትልቅ አደባባይ በስሙ እንደሚለማም የከተማው አስተዳደር አስታውቋል። ከንቲባ አዳነች አቤቤ በማህበራዊ ሚዲያ ገጻቸው አሊ ሰላምን፣ ፍቅርን፣ አብሮነትን፣ ሀገር ወዳድነትን፣ ፍትህንና እኩልነትን የሰበከ ስለሌሎች የነጻነት ድምጽ ሆኖ ያለፈ አርቲስት ነው ብሏል። ከንቲባዋ ይህ የሀገር ባለውለታ በቀጣይ የሚታወስበትና ብዙ ጀግኖች የሚፈሩበት ትምህርት ቤት በስሙ እንደሚሰየምና የከተማ አስተዳደሩም በመዲናዋ በአርቲስቱ ስም የሚጠራ አደባባይ በማዘጋጀት ላይ እንደሚገኝ ገልጸዋል። አሊ በሕይወት እያለ ባለቤቱ በትምህርት ዘርፍ መሰማራት እንደምትፈልግ ነግረውኛል ያሉት ከንቲባዋ ባለቤቱ ወይዘሮ ኢሊሊ ማርቆስ በአሊ ስም በሚመሰረተው ትምህርት ቤት ድርሻዋን የምትወጣበት አግባብ ይመቻቻልም ብለዋል። በመጨረሻም የኤርትራ ኃይሎች በትግራይ ተወላጆች ላይ የሚፈጽሙት ግፍ መቀጠሉ ተሰማ። ምንም እንኳን በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላም ስምምነት ቢደረግም ከፌዴራል መንግስቱ ጋር በማበር በጦርነቱ ላይ ከፍተኛ ሚና የነበራቸው የኤርትራ ኃይሎች አሁንም በትግራይ ላይ የተለያዩ ግፎችን መፈጸም መቀጠላቸውን ከስፍራው የሚወጡ መረጃዎች ይጠቁማሉ። ለዚህም ከሰላም ስምምነቱ በኋላ 10 ህጻናትን ጨምሮ በ63 ንጹሐን የትግራይ ተወላጆች ላይ የኤርትራ ኃይሎች የፈጸሙት ግድያ አንዱ ማሳያ ነው ተብሏል። የኤርትራ ኃይሎች የሕክምና ተቋማትን ጨምሮ በግልና በንግድ ተቋማት ላይ የሚፈጽሙትን ዘረፋም ቀጥለውበታል ነው የተባለው። እንዲሁም የእርዳታ ሰራተኞች በርካታ በሽሬ የሚኖሩ የትግራይ ወጣቶች በኤርትራ ኃይሎች መታፈናቸውን አሶሺየትድ ፕሬስ ተናግሯል። በተጨማሪም የትግራይ ኃይሎችን ትደግፋላችሁ በሚል የተጠረጠሩ የትግራይ ተወላጆች የሚታሰሩበት የተለያዩ እስር ቤቶች እንዳሉ የክልሉ ነዋሪዎች ገልጸዋል። በተመሳሳይ መልኩ የአማራ ኃይሎችም በአላማጣና ኮረም የጅምላ እስር ፈጽመዋል ተብሏል። በሰላም ስምምነቱ መሰረት የኤርትራና የአማራ ኃይሎች ትግራይን ለቀው እንደሚወጡ ከትግራይ ክልል መንግስት በተጨማሪ የአሜሪካ መንግስት ያሳሰበ ቢሆንም የኤርትራ ኃይሎች ግን አሁንም በትግራይ ውስጥ ይገኛሉ። ይህም በሰላም ስምምነቱ አተገባበር ላይ እንቅፋት ሊፈጥር ይችላል የሚል ስጋትን ፈጥሯል። በድጋሚ በነገው ዕለት ማለትም ዕለተ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በቀጥታ በሚደረገው የኦኤምኤን የድጋፍ ማሰባሰቢያ ፕሮግራም ላይ ከወዲሁ እንድትሳተፉ የበኩላችሁን እንድትወጡ እያስተላለፍኩኝ ለዕለቱ የነበረን ቆይታ ይህንን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።